እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ዛሬ ቪዲዮ ሰርቻለሁ ማለት ነው። ግቡና ሁላችሁም ገብታችሁ ማለት ነው ተናግሬያለሁ። ሁሉም ገብታ እስከ መጨረሻው ቪዲዮውን አዳምጣችሁ፣ 10 ደቂቃ ነው ቪዲዮውን እስከ መጨረሻው አዳምጣችሁ ከዛ በኋላ ብትሳደቡ ምንም ብትሉም comment ብትጽፉም ችግር የለም። ግን ምክንያቱም ገብታችሁ ቪዲዮውን ማለት ነው እስከ መጨረሻው አይታችሁ ፋጡሜ እስኪ ምን እያለች ነው፣ ምንድን ነው የምትለው ብላችሁ ቪዲዮውን በደንብ አዳምጣችሁ ነው ማለት ነው እኔን መናገርም መሳደብም comment የምትጽፉት። ዝም ብላችሁ ቪዲዮ እስከ መጨረሻ ሳታዩ comment አትጻፉ። ወንድም እህቶቼ፣ ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱን፣ ጥሩ ደረጃ አድርሱን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም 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 ውድ ተከታታዮች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። አረዋ ምንድን ነው የመዲያም መከዋኮ ገባ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ዛሬ መጥቻለሁ ማለት ነው። ዛሬ ፋጡሚ መታለኝ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሁላችሁም ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉም ሰላም ነው ማለት ነው። እንደምታዩኝ ነው እንግዲህ ዛሬ ወይ አልተመቸኝም ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ውድ ተከታታዮቼ ሁላችሁም ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉም ሰላም ነው፣ ሁሉ peace ነው ማለት ነው። ከእናንተ እንዴት ነው? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው ማለት ነው። ዛሬ የመጣሁበት ምክንያት ምን መሰላችሁ? ዛሬ የመጣሁበት ምክንያት አንድ ነገር ይዤ ነው ማለት ነው። ለእህቶቼ ነው ማለት ነው። ለሙስሊም እህቶቻችን በጣም አላህን የሚፈሩ እህቶች አሉ ከኛ በላይ፣ እንዲሁም ወንድሞች ማለት ነው። ለእናንተ ነው ዛሬ ይዤ የመጣሁት ግን ማለት ነው እንዳትሳደቡ። ምክንያቱም መሰላችሁ እስኪ አንቺ ረፊ፣ ምክንያቱም ማለት ነው ምክንያቱም ምን መሰላችሁ ዛሬ የመጣሁበት ነገር አንዳንድ እህቶች አላችሁ፣ ብዙም ሳትሆኑ አንዳንድ እህቶች አላችሁ ማለት ነው። እህቶቼ በጣም እናንተ አላህን የምትፈሩ አላህን የምትገዙ እህቶች አላችሁ ማለት ነው። እና እኛን እንደኛ አይነቱ እንደዚህ በቪዲዮም ስንሰራም ሆነ ተገላልጠም ስንሰራ እናንተ እንደዚህ ጥሩ አይደለም ለምትሉን ከልብ እናመሰግናለን ማለት ነው። አላህ አንድ ሙስሊም እህትሽን ከመጥፎ ነገር መጠበቅ አላህ ይወደዋል። ሲቀጥል ማለት ነው። ከዛ ደግሞ እኔ ምክራችሁን ይሄን አታርጉ ይሄን አርጉ የምትሉት ምክራችሁን በእኔ በኩል እቀበለዋለሁ ማለት ነው። አንድ ሰው የማያውቀውን በተለይ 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 ሙስሊም እህቶች ማለት ነው ጉፋን አንድ ሰው የማያውቀውን ነገር እንዲህ አታርጊ ብሎ ቢመክረኝ ለእኔ የምከፋበት ነገር የለኝም ማለት ነው። ግን አንዳንድ ደግሞ እህቶች አላችሁ፣ እህቶቼ አትምከሩን አይደለም ምከሩን። የምናጠፋውን ነገር prank ም ስንሰራ ሆነ ምንም አትምከሩን ብለን አንልም። እኔ በበኩሌ ያጠፋሁትን ነገር ምከሩኝ። ግን እዚህ ጋር ስትመክሩ ምን አለ መሰላችሁ፣ ስትመክሩን ማለት ነው አንድ ነገር ልንገራችሁ። በተለይ እኔን ለመምከር ከፈለጋችሁ እንደ ፋጡሜ ቁጥርሽን ስጪ መሻላ ቁጥር በኢትዮ በሽ ነው አይደል? እንደ ፋጡሜ ቁጥርሽን ስጪ ፈልጌሽ ነው ብለሽ ቁጥሬን ተቀብለሽ በውስጥ ቁጥሬን ተቀብለሽ በውስጥ መተሽ ፋጡሜ ቅድም እኮ እንደዚህ እንዳለልሽ ብዬ ነው እና እንደዚህ እንደዚህ ነገር አትስሪ ብለሽ ብትመክሪኝ በውስጥ ለእኔ ጥሩ ነው ማለት ነው። ግን ምክርሽ ጥሩ ሆኖ እያለ ወንድምም ሆነ እህትም ማለት ነው፣ ማለት በሃይማኖቱም በሁሉም ነገር ከኛ በላይ ትንሽ ማለት በጣም የምታውቁ እህቶች ወንድሞች አላችሁ ማለት ነው። ምክራችሁን አልቀበልም እያልኩ አይደለም። እዚህ ጋር ስሙ፣ ምክራችሁን አልቀበልም ሳይሆን ስትመክሩ እኔ ልደማመር ነው የሄድኩት፣ ሰው ፈልጌ ነው የሄድኩት። አንዲት እህት ሰው ፈልጋ ስትመጣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ እቤቷ ገብታችሁ ካልተመቻችሁ በ comment ራሱ እህቴ አላህ ይመልስሽ ከዚህ መንገድ ብላችሁ ጽፋችሁ ቁጭ አድርጉ እንጂ እዛ ሰው ቤት ሂዳ ማለት ሌላም ሰው አለ እኮ፣ ሙስሊም ያልሆነ እህት ወንድም አለ፣ ይታዘባሉ ማለት ነው። እኛ ስንሰዳደብ እንዴት እንዲህ ነው፣ እንዲህ ናቸው እነሱ እንዲህ ናቸው። ምን ይባላል መሰላችሁ? ከቤት አውርቶ ምንድን የሚባለው ሰጥቶ ላሳጭ ነው ምናምን የሚባል አባባል አለ። እንደዛ ከምንሆን መሻላ እህቴ ፈልጌሽ ነው ቁጥርሽን ብትሰጭኝ ብላችሁ ቁጥሯን ተቀብላችሁ ምከሯት። አትምከሯት አይደለም፣ በውስጥ እኔ እኮ ቅድም እንዲህ እንዲህ እንዳለሽ ብዬ ነው በዛ እና እህቴ ይህን ይህን ነገር አስተካክሊ፣ ይህን ይህን ነገር አትስሪ ብላችሁ በቁጥሬ መታችሁ ብትመክሩ፣ ማንኛውንም እህት ስትመክሩ የምትመክሩ እህቶች ብትመክሩ ደስ ይለኛል ማለት ነው። እንደኔ ማለት ነው፣ እንደኔ የመሰለኝን ነው። አትምከሩን አይደለም፣ ከመጥፎ ነገር አትመልሱ ማለት አይደለም። ስሙ፣ እዚህ ጋር ከመጥፎ ነገር ስትመልሱን፣ እኛን ከመጥፎ ነገር ስትመልሱ ያንን ሰው በአደባባይ አይደለም። ለምሳሌ እንበል ያችን ነጃት እህታችን እንደዛ ተሳደበኝ። የተሳደበኝ በምክንያት ነው። Comment ስር ሂዳ በሰደበቻት ልጅ መልስ ሰጠኝ። እዛ comment ስር ሂዳ በአደባባይ ባትሰርባት እሷ በአደባባይ አትሰርባትም ነበር። ይሄው ምስኪን ያች ልጅ አሁን እስር ቤት ገብታ እናቷ እያለቀሰች ነው ማለት ነው። ምንም ተሳዳቢዋ ምን ጥቅም አገኘ? እስር ቤት የሚያስገባት? ያው ብትሳደብም መግረፍ መግደልም አገሯ የሚሆን ነገር ማድረግ ይቻል ነበር፣ ግን እኛ አንችልም። እኛ ኢትዮጵያ እናቶቼ አሁን ይሄን እንደዚህ ልትል የፈለግኩት እንዳትሰድቡ ማለት ልል የፈለግኩት እኔ ምክር አልቀበልም አይደለም። ከመጥፎ ስህተት ከመጥፎ ነገር ሲሄድ ብትመክሩኝ እኔ አልቀበልም አለም። ግን ስትመክሩ ማናቸውንም ሰው አንቺ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ ያላችሁ በ comment አትለቅልቁ። ገባ ብላችሁ በራሷ ስልክ ስልኳን ተቀብላችሁ በራሷ ስደቧት ወይም ምከሯት ማለት ነው። ይህንን ነው የመጣሁት። ይህንን ምን አነሳሳሽ፣ ይህንን አሰራር ምን አነሳሳሽ ልትሉ ትችላላችሁ። ያነሳሳኝ የራሴ ምክንያት ስላለኝ ነው። ይህን ለምን አነሳሳሽ ልትሉ ትችላላችሁ። የራሴ ምክንያት ስላለኝ ነው ማለት ነው። ይሄን እንዲሰራ ይህን ቪዲዮ እንዲሰራ ያነሳሳኝ ማለት ነው። እና ምከሩን አትምከሩን አይደለም፣ ጥፋት ስናጠፋ ዝም በሉ ማለት አይደለም። እዚህ ጋር ስትመክሩን ኑ በውስጥ ስልካችንን ተቀብላችሁ በውስጥ እህቴ እንደዚህ አይደለም፣ እንደዚህ እንደዚህ አታርጊ፣ ይሄ እኮ እንደዚህ ቢሆን እንደዚህ ነው ብላችሁ ምከሩን በውስጥ፣ አትምከሩን አይደለም። ግን ስትመክሩን በአደባባይ እኔ ልደማመር ሂጂ 50 ሰው አለበት 50 ሰው አንቺ እንዲህ ነሽ አንቺ እንዲህ ነሽ የምትዩ ወንድም ሆናችሁ ሴትም ማለት ነው፣ ሁላችሁንም ነው። ይሄ ስድብም አይደለም ምንም አይደለም። እና ለዛሬ ቪዲዮ የሰራሁት ይሄን ነው። ከተመቻችሁ በአስተያየታችሁ ከተመቻችሁ like፣ share፣ comment አድርጉ። ሀሳቤ ከተመቻችሁ በ comment ግለጹ። እና እህቶቻችን በተለይ ሴት እህቶቻችን ብዙ ጊዜ ምክራችሁን አንጠላም። አንዲት እህቴ አንዲት አላህን የምትፈራ እህት ነይ ቶሎ ወደ እኔ ብትለኝ እኔ ምክሯን አልጠላም። ምክንያቱም አላህን ፍሪ አላህን ተገዢ ብላ ነው የመከረች። ግን ስትመክርኝ እህቴ እኔን ስትመክርኝ እኔ ነይ ብለሽ ስትለኝ አንቺ እንዲህ ነው አንቺ እንዲህ አይደለሽም ሂጃብ ልበሽ አንቺ እንዲህ አድርጊ ስትይኝ እኔን በውስጥ መተሽ ቁጥሬን ተቀብለሽ በውስጥ መተሽ ምከሪኝ ማለት ነው። እንደኔ ይሄ ነው ማለት ነው እንጂ አትምከሪኝ አይደለም። እዚህ ጋር በደንብ ስሙት። ስትመክሪኝ በውስጥ መተሽ እህቴ እንደዚህ እንደዚህ አይደለም እንደዚህ እንደዚህ አታርጊ ብለሽ በውስጥ መተሽ እኔን እንድትመክሪኝ እፈልጋለሁ ማለት ነው እንጂ አትምከሪ ማለት አይደለም። ስትመክሪ በአደባባይ አይደለም። ሙስሊም እህቶቼ እኔ ከእናንተ በላይ አውቄ አይደለም።
ግን የመሰለኝን የተሰማኝን የተናገርኩትን አሁን አንዲት እህት መታ እንዲህ እንዲህ ነው ብትለኝ አልጠላም። ግን መታ ስትለኝ እኔ በአደባባይ ሄዳ ከሌ ከሌ እዛ ስለኛ ሃይማኖት እዛ ውስጥ የማይገባቸው ሊኖሩ ይችላሉ አሉ። ስለዚህ እነሱ ምንድን ነው እነዚህ የሚባባሉት ብለው እኛን ይንቁናል እንጂ አይ ጥሩ ምክር ነው የምትመክራት ብለው አይሉም። በውስጥ መተሽ ግን ለራሴ ብትመክሪኝ ራሴ እንዲጠይቅ ትረጅኛለሽ ማለት ነው። እንዴ ይቺ ልጅ እሷም ቪዲዮ እሷም ሚዲያ ላይ ትሰራለች፣ እኔ ከማን በልጬ ነው ግን እኮ እውነቷን ነው ብዬ እኔ ራሴ እንዲጠይቅ ታረጊኛለሽ ማለት ነው። ገባሽ አይደል እህቴ? በውስጥ ስመክሪኝ፣ በአደባባይ ስመክሪ ግን እሷ እንዲህ ብትሆን ሚዲያ ላይ ባልወጣኝ ምን አገባት ብዬ የበለጠ መጥፎ ስራ እንድሰራ ነው የምታረጊ ማለት ነው። እና መታችሁ በውስጥ ምከሩ፣ እህቶቻችን ስመክሩ በአደባባይ አትናገሩ። ወንዶችም እንደዛው በተለይ በተለይ ወንድሞቻችንም አላችሁ እንደዚሁ እናንተ አንዲት እህት ሀሳብ ስታነሳ ሰውን አትናገሩ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ጣሚ ኢትዮጵያ ተከታታዮች ሁላችሁም ሰላም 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 ብያለሁ። ሰላማችሁ ብዝት ብዝት ይበል። እንደረበና እንደ ምንድን ነው የሚባለው? እንደ መሬት እንደ ሰማይ ነው የሚባለው። እና ገብታችሁ subscribe አድርጉኝ፣ እንደገና ደግሞ share አድርጉኝ፣ አበረታቱኝ። ቪዲዮዬን ማየታችሁ እስከ መጨረሻ comment ጻፉ።